ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ትንሽ ለየት ያለ ነገር ነው። እሱም ዛሬ ይዤላችሁ የመጣሁት ስለ አንድ ስላልተነገረላቸው ምርጡና የዓለማችን ታዋቂ የሆኑት ዶክተር ነው። ይህንን ስትሰሙ ምን ችግር አለ ብዙ ዶክተር አለው ልትሉ ትችላላችሁ። እርግጥ ነው ብዙ ጠንካራ ወንድሞቻችን ብዙ እህቶቻችን አሉ። ብዙ ዶክተሮችም አሉ። በሌላ ስራ የተሰማሩ ብዙ ሰዎች አሉ። እኚህን ግን ለየት የሚያደርጋቸው በዓለም የመጀመሪያው ከመጠን ያለፈው ውፍረትን ለመቆጣጠር ጨጓራን ቀለበት በማድረግ ጨጓራ ውስጥ ማለት ነው ወይም ደግሞ ጨጓራን የማጥበብ ቴክኒክ የሰሩ የመጀመሪያው የዓለማችን ዶክተር ስለሆኑ ነው። ስለዚህ ሰውዬ ነው መናገር የፈለኩት። ስማቸውም ፕሮፌሰር ምትኩ በላቸው ይባላሉ። የሚኖሩትም በቤልጅየም ነው። እርግጠኛ ነኝ እኔም Europe እያለሁ ሰምቻለሁ ስለ ስማቸው፣ ዶክተር ስለመሆናቸው ነው የማውቀው። ስለሌላ ታሪካቸው አላውቅም። አሁንም እህት ወንድሞቼ ምናልባት ልታውቁ ትችላላችሁ Europe ያላችሁ ሌሎችም ዶክተር ስላሉ ማለት ነው። አንድ መጽሐፍም ጽፈዋል። ስሙም እረኛው ሐኪም ይላል። ይሄንን ሳነብ ነው በጣም የመሰጠኝና ላያቸው የፈለኩት ማለት ነው። ይሄ መጽሐፍ መጀመሪያ የተጻፈው በፈረንሳይኛ ነው። እርግጥ ፕሮፌሰሩ የሚኖሩት ቤልጂየም ነው። ግን ቤልጂየም በአንድ ጠረፍ ላይ ፈረንሳይኛ ይናገራሉ እና ለፈረንሳይ ሀገሮች እና ለቤልጂየም ሀገሮች በፈረንሳይኛ ነው የተጻፈው ማለት ነው። በሁለቱ ሀገሮች በደንብ የታወቁ ናቸው። እኚህ ፕሮፌሰር ተወልደው ያደጉት ወንጪ በምትባል ገጠራማ ክፍል ሲሆን ከአዲስ አበባ 150 ኪሎ ሜትር ይርቃል። ወደ ደቡብ ሸዋ አካባቢ የሚባለው አካባቢ ነው ተወልደው ያደጉት። በዚች ገጠራማ ክፍል ነው የተወለዱት። እዚህ ገጠራማ ክፍለ ሀገር ትምህርት ቤት የለ፣ ሆስፒታል የለ፣ መንገድ የለ፣ መኪና የለ። በዚች ገጠራማ ክፍል ነው የተወለዱት። በጣም የሚገርማችሁ ነገር ደግሞ ልክ ተወልደው ነፍስ እንዳወቁ ወዴት ነው የሄዱት? ወደ እረኝነት ነው። ቤተሰባቸውንም እስከ 12 ዓመት ድረስ በእረኝነት ካገለገሉ በኋላ በ12 ዓመታቸው ያለ ትምህርት እንዴት እኖራለሁ ብሎ እሳቸውና ጓደኛቸው ማንም ዘመድ ሳይኖራቸው ወደ አዲስ አበባ ሄዱ ማለት ነው። አዲስ አበባ በ12 ዓመታቸው አንደኛ ክፍል ገቡ። በፊት መጻፍ አይችሉም፣ ማንበብ አይችሉም እስከ 12 ዓመታቸው ድረስ ማለት ነው። በጣምም ጎበዝ ተማሪ ስለነበሩ በ19 ዓመታቸው ትምህርታቸውን ጨረሱ። ይሄ አያስገርምም? ምክንያቱም ሁለት double ሶስት double እየመቱ ነው ያለፉት እና 11ኛ ክፍል ደግሞ ከ11ኛ ክፍል እያሉ ወደ 12ኛ ክፍል ከሄዱ ያው እንደምታውቁት በጃንሆይ ጊዜ ወይም እንደሰማችሁት 12ኛ ክፍል ያሉትን ደህና ውጤት ያላቸውን ትንሽ ረዘም ያሉትን ወንዶች መልምሎ ወደ ውትድርና የመውሰድ ነገር ነበር። ስለዚህ እሳቸውም ስላልፈለጉ አስተማሪዎቻቸውም ስላልፈለጉ 11ኛ ክፍል እያሉ የ12ኛ ክፍል አጥንተው 12ኛ ክፍል ተፈተኑ ማለት ነው። ይህም ሲሆን በዚህ በ7 ዓመታት ውስጥ አዲስ አበባ ውስጥ ምንም አይነት ዘመድ ስላልነበራቸው ብዙ አይነት መከራ ደርሶባቸዋል። ረሃብ ደርሶባቸዋል። ቤት ማጣት፣ ውጪ ማደር፣ ብዙ ብዙ ነገር መከራቸውን አይተው ነው እዚህ የደረሱት። ከዛም በኋላ አዲስ አበባ ዩኒቨርሲቲ ገብተው ትምህርታቸውን በሕክምና ካጠናቀቁ በኋላ ወደ ቤልጂየም በ scholarship ሄዱ። Scholarship ኣቸውንም ጨርሰው ወደ ሀገር ቤት ለመመለስ ብዙም ሁኔታው ስላልተመቻቸላቸው እዛው ቤልጂየም ቀርተዋል። ከዛ ቤልጂየም ደግሞ በጣም ብዙ አይነት ሕክምናቸውን መስራት ብቻ ሳይሆን ብዙ አይነት ምርምርን አድርገው እንደውም በአሁን ሰዓት በጣም ከሚናገሩት ውስጥ በጣም የሳበኝ ነገር በአሁን ሰዓት በጦርነት ከሚሞቱ ሰዎች ማለት ወይም በጥላቻ ወይም በሆነ እንደዚህ shoot አድርገው ከሰዎች ከሚሞቱት ይልቅ እኛው ራሳችን በአፋችን በልተን ወይም እንዴት ነው አጣጥመን በአፋችን በልተን ከዛም በኋላ የሚመጡትን በሽታዎች ታውቃላችሁ፣ የሚሞቱት ይበዛሉ። ስለዚህ እነዚህን ሰዎች እንዴት ነው care የማደርጋቸው በማለት ይሄንን የራሳቸውን ምርምር ፈጥረው ነው የሰሩት። ምርምራቸውንም ለመጀመሪያ ጊዜ ኦፕራሲዮን ያደረጉት በአንድ ሴት ነው። እሱም በ1993 መስከረም ወር ነው። እሱም በተሳካ ሁኔታ እና በጣም በአስደሳች ሁኔታ ነው ያጠናቀቁት። ይሄም በፈረንሳይና በቤልጅየም በጋዜጣ በደንብ ታውቀዋል ማለት ነው። ከዛም በኋላ ስራቸውን እየሰሩ በቤልጅየም እና በፈረንሳይ ባሉት ዩኒቨርሲቲዎች ውስጥ እውቀታቸውን የማካፈል እድል ገጥሟቸዋል። በአሜሪካ በ15 ዩኒቨርሲቲዎች ውስጥ፣ በአውስትራሊያ በሶስት ዩኒቨርሲቲዎች ውስጥ እውቀታቸውን እያካፈሉ ነው። በሀገራችንም በኢትዮጵያ ፓራስኮፒ ራሳቸው የሰሩትን ፓራስኮፒ ኢትዮጵያ ውስጥም አስገብተዋል። በተለይ በጥቁር አንበሳ፣ ያሬድ ሆስፒታል፣ ቤተል በእነኚህ ሆስፒታሎች ውስጥ ያሉትን ፓራስኮፒ ወርክሾፕ እየሰጡ ራሳቸው ሰርተዋል ማለት ነው። በተወለዱበትም አገር በዛች በገጠራማ እሳቸው ሊያገኙት ያልቻሉትን ትምህርት ቤት፣ መንገድ ሰርተውላቸዋል። ሆስፒታል፣ አምቡላንስ፣ ሽመና ለሚፈልግ ሽመና፣ ብዙ ነገሮችንም እዛች ገጠራማ አገር ሰርተውላቸዋል። እና በዚሁም አጋጣሚ ለእረኛው ዶክተር ክብር ለሚሰጠው ኢትዮጵያዊ ክብር እንስጥ። መጽሐፋቸውን ማግኘት ለምትችሉ በፈረንሳይ ለምትኖሩና ቤልጅየም ለምትኖሩ በፈረንሳይኛ የታተመ አለ። ኢትዮጵያ ላላችሁ በአማርኛ ደግሞ የተተረጎመ አለ። በቅርቡ ደግሞ በእንግሊዘኛ ይወጣል። አጋጣሚውን ያገኛችሁ ሁሉ ብታነቡት ደስ ይለኛል። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። ከወደዳችሁት like፣ share ማድረግን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ቻው።